አንዳንድ ባለጉዳዮች ፍርድ ቤት ቀርበው የግል ባህሪያቸውን ለማንጸባረቅ የሚሞክሩ አሉ። የግል ባህሪያቸው መልካም ከሆነ well፣ ነገር ግን አምባጓሮ፣ ሁከት፣ ዛቻ፣ ማስፈራሪያ በዳኛው ላይ የሚያደርስ ከሆነ ዳኛው ያለምንም ቅድመ ሁኔታ እዛችው 6 ወር 6 ወር ሊፈርድ ይችላል። ከዛም ባለፈ እንደ ነገሩ ሁኔታ ደግሞ ነገሩ ከበድ ያለ ከሆነ ከ3 ዓመት እስከ 5 ዓመት ድረስ ያለውን ጽኑ እስራት፣ ጽኑ እስራት ማለት። ስለዚህ 3 ዓመት ቀላል እስራት እንዲሁም ደግሞ 5 ዓመት ከበድ ሲል ጽኑ እስራት ያስቀጣል። እናም ይህ ነገር በወንጀል ሕጋችን በ449 ላይ ቁጭ ብሏል። እዚህ ጋር 449 ላይ ያሉት ሁለት ቦታ አካፍለን ማየት እንችላለን። አንደኛው በፍርድ ቤት ውስጥ ዳኛው ስራውን እያከናወነ ባለበት፣ የዳኝነት ስራውን እንዲሁም የተለያዩ ስራዎችን እየሰራ ባለበት ወቅት ዳኛው ላይ ሁከት መፍጠር፣ ግርግር መፍጠር፣ ዛቻ ምናምን ሌላ ሌላ ነገር ማድረስ ይሄ በፍጹም ተገቢነት አይደለም። ሌላው ደግሞ ዳኛው እንኳን ፍርድ ቤት ውስጥ ይቅርና ከፍርድ ቤት ውጪ ራሱ በፍጹም መነካት፣ መሰደብ እንዲሁም ዛቻና ማስፈራሪያ ሌሎችም አላስፈላጊ ነገሮች መሰንዘር የለባቸውም። ይህንን ማወቅ ያስፈልጋል። ዳኛው ፍርድ ቤት ላይ ከፍርድ ቤት ውጭም የራሱ የሆነ ጥበቃ ያደርግለታል። ምክንያቱም ዳኛው ዳኝነት ስራውን የሚሰራው በነፃነት ለሕጉና ለሕገ መንግስቱ የቆመ ስለሆነ ለዳኛው ሕጉ protection ይሰጣል። ያ ማለት ዳኛው አንዱ ዳኛ ቅር ካለው ወይም ደግሞ ተገቢ ውሳኔ ካልወሰነ ወደሚቀጥለው step ይግባኝ እያሉ መሄድ ነው እንጂ ዳኛው ላይ አላስፈላጊ ስድብ እንዲሁም ደግሞ ሌላ በፍጹም ኢስነ ምግባራዊ በሆነ መንገድ ዳኛውን ማንቋሸሽና መሳደብ በሕግ ያስቀጣል። እንግዲህ 449 1ና 2ን እናንብብ። በፍርድ ቤት ውስጥ እያለ ማለት ነው። ማንም ሰው በፍርድ ቤት ምርመራ በሚደረግበት ወይም የፍርድ ስራ በሚያከናውንበት ወቅት ጊዜ ሀ ፍርድ ቤቱን ወይም የዳኝነት ስራ በማከናወን ላይ ያለውን ዳኛ በማናቸውም መንገድ የሰደበ፣ ያወከ ወይም በእነዚሁ ላይ ያፌዘ ወይም የዛተ እንደሆነ ነው። ሁለተኛው ደግሞ የፍርድ ቤቱን ስራ በማናቸውም ሌላ መንገድ ያወከ እንደሆነ እንዲሁም ከ1 ዓመት በማይበልጥ ቀላል እስራት ወይም ከ3,000 ብር በማይበልጥ መቀጮ ሊቀጣ ይችላል። ፍርድ ቤቱ ቀጠሮ ሳያደርግ ወዲያውኑ በጥፋተኛው ላይ ቅጣት ሊወስን ይችላል። ምንም ቀጠሮ አያስፈልግም። እዛው ከ1 ዓመት እስራት እንግዲህ 6 ወርም ሊያደርግ ይችላል፣ እንደ ሁኔታው ነው። እና ግን እዚህ ህጉ ላይ 1 ዓመት ቅጣትን እስር ቅጣትና አለዚያ ደግሞ በ3,000 ብር መቀጮ ሊቀጣ ይችላል። ይሄ የት ነው? ፍርድ ቤት ውስጥ በሚደረገው ዛቻ፣ እንዲሁም ማፌዝ እና ሌላ ሌላም ስድቦችም በፍጹም ዳኛውን ሊመጥኑ የማይችሉ ነገሮችን ማድረግ እንግዲህ በህግ እንደሚያስቀጣ፣ በወንጀል እንደሚያስጠይቅ መታወቅ አለበት። ሁለተኛው ደግሞ ወንጀሉ የተፈጸመው ከችሎት ውጪ ሆኖ ዳኛው ስራውን እያከናወነ ባለበት ጊዜ ከሆነ ቅጣቱ ከ6 ወር የማይበልጥ ቀላል እስራት ወይም ከ1,000 ብር የማይበልጥ መቀጮ ይሆናል። ይሄ ዳኛው የራሱን ስራ እየሰራ ወይም የዚህ የዳኝነት ስራውን ይሁን ሌላውን ሌላውን ስራ እያከናወነ ባለበት ወቅት ከችሎት ውጪ ማለት ነው። አሁን ችሎት ላይ ያ ማለት ችሎት ላይ በዳኝነት ወቅትና እንዲሁም ደግሞ ከዳኝነት ውጪ ሌላ ስራ እየሰራ ባለበት ሰዓት ላይ ዳኛውን ማዋከብ በወንጀል ያስቀጣል። ከ6 ወር እስራትና እንዲሁም ደግሞ ካልሆነ 1,000 ብር ቅጣት፣ የገንዘብ ቅጣት ሊያስከትል ይችላል። ሶስተኛው እንግዲህ ወንጀሉ የተፈጸመው በችሎት ወይም በማናቸውም ቦታ የዳኝነት ስርዓት በሚካሄድበት ጊዜ ሆኖ በኃይል ወይም በማስገደድ እንደሆነ እንግዲህ በ441 ላይ ያለው ቅጣት እንግዲህ ተፈጻሚ ይሆናል ነው። 431 ላይ ያለው ደግሞ ከ3 ዓመት እስከ 5 ዓመት ድረስ ባለው እስራት ሊያስቀጣ እንደሚችል ነው። እንግዲህ 441 ላይ አንደኛ ላይ ማንም ሰው ይላል፣ አንድ የመንግስት ሰራተኛ የስራ ግዴታው የሆነውን ተግባር እያከናወነ በዛቻ፣ በማስገደድ ወይም በኃይል ድርጊት ያሰናከለ ወይም ይህን ግዴታውን እንዲያከናውን ወይም ማድረግ የሌለበትን እንዲያደርግ ያስገደደ እንደሆነ፣ ለ የመንግስት ሰራተኛ ወይም በስራው የሚረዳውን ሰው የደበደበ ወይም የኃይል ወይም የማስገደድ ድርጊት ወይም ማናቸውንም ሌላ የማስገደድ ድርጊት የፈጸመ እንደሆነ ከ3 ዓመት በማይበልጥ ቀላል እስራት ወይም ከ5,000 ብር በማይበልጥ መቀጮ እንደሚቀጣ በወንጀል ሕጋችን ተደንግጎ ይገኛል። ሌላው ደግሞ እንደ ጥፋቱ ከባድነት መጠንና እንደ ተበዳዩ የስራ ደረጃ ተበዳዩ በጦር መሳሪያ ወይም በሌላ መሳሪያ አማካይነት ተዝቶበት፣ ተገዶ ወይም ተደብድቦ እንደሆነ ቅጣቱ ከ5 ዓመት የማይበልጥ ጽኑ እስራት ሊሆን ይችላል ነው። ሌላው ደግሞ የእጅ ህልፈቱ ወይም የኃይል ተግባሩ በተበዳዩ ላይ የአካል ጉዳት ወይም የጤንነት ጉድለት ያስከተለ እንደሆነ ስለ ወንጀሎች መደራረብ አግባብነት ያለው ድንጋጌ ተፈጻሚ ይሆናል ብሎ ወንጀል ሕጋችን ይደነግጋል። አሁን መፍትሄው ምንድን ነው? መፍትሄው ምንድን ነው? እንግዲህ አንድ ሰው ተጠርጥሮ፣ በወንጀል ተጠርጥሮ፣ ይህንን ወንጀል ፈጽመሃል ብሎ ተጠርጥሮ ተያዘ ማለት በነገራችን ላይ ወንጀለኛ ነው ማለት አይደለም። በፍትሐብሔር ሕግም ፍትሐብሔር ክስም ቢሆን አንተ ይህን አድርገሃል ተብሎ ያ አንድ ሰው መክሰስ አለ፣ የመከሰስ መብት አለው። ስለዚህ ያ ሰው አለማድረጉን፣ ያንን አለማድረጉን ራሱን defend ከማድረግ ውጪ በሌላው ሰው ላይ ወይም ደግሞ በችሎት ላይ ገብቶ ዳኛውን ሁከት፣ በዳኛው ላይ ሁከት መፍጠር፣ ፍርድ ቤት ግቢውን መረበሽ፣ ሌላም ሌላም በጣም ወዲያውኑ ሊያስቀጣ ስለሚችል ስሜታዊ ከሆንን ስሜቶቻችን መቆጣጠር ያስፈልጋል። ፍርድ ቤት ግቢ ስንገባ ከገባንበት ሰዓት ጀምሮ እያንዳንዷን step ፖሊስ በተለይ ወንጀል ነክ ጋር ሲሆን ከእናንተ ጋር አብሮ ይገባል፣ አብሮ ይወጣል። የሚያስቸግር ካለ ፓትሮል ውጭ ተዘጋጅቶ ነው ያለው። ላጥ አድርጎ ወስዶ ዳኛው እዛች ይፈርማል። ከዛ በቃ የማረሚያ ይላካል። So that ከዚህ ሁሉ ለመዳን ፍርድ ቤት ግቢ ስንገባ እውነታው የእኛ ሊሆን ይችላል። ያ ሰው ተበድሎ ሊሆን ይችላል። ወይም ደግሞ ያ የከሰሰው ሰው በሐሰት ከሶ ሊሆን ይችላል። እና ክሱ እኔን አይመለከትም፣ ያን ሰው ላይመለከት ይችላል። ስለዚህ ያ ደግሞ በክርክር ሂደት ዳኛ ላይ ተጽዕኖ በመፍጠር ሳይሆን፣ ፍርድ ቤት ግቢውን በመረበሽ ሳይሆን፣ ዳኛው ማነው በማድረግ ሳይሆን normally ራሳችን በመግዛት ነው። ስሜቶቻችን በመዋጥ ነው። ያለን የግል ባህሪያችን መጥፎ ከሆነም እዛው ማሳየት የለብንም። እንዲሁ እዛ ገብተህ የትኛውም ጉልበተኛ ብትሆን፣ የትኛውም እኔ ነኝ ያልክ ብትሆን ከህግ በላይ አይደለም። ከህግ በላይ አይደለንም፣ እኔም ጭምር ማለት ነው። ማናችንም ከህግ በታች ነው። ስለዚህ ለህጉ መገዛት አንድ ከዚህ ነገር ያስመልጣል። ለምሳሌ አንድ ሰው፣ ያ ሰው ለምሳሌ 10 ዓመት ወይም ደግሞ 5 ዓመት በሚያስቀጣ ወንጀል ከታሰረ፣ ከተጠየቀ፣ ከተከሰሰ ያ ክሱ እንትን እስከሚል ድረስ፣ process እስከሚደረግ ድረስ ያ ተጨማሪ ነው፣ ተደራራቢ ወንጀል በመስራት በሚል ነው እንግዲህ ተደራቢ ቅጣቶች እላዩ ላይ ነው። ስለዚህ 5 ወይ 3 ዓመት የሚሆን ከሆነ ተጨማሪ 1 ዓመት ይጨምራል ማለት ነው። ወይ 3 ዓመት እላዩ ላይ ይጨምራል፣ ወይ 5 ዓመት እያለ ዳኛው በ concurrent case አድርጎ በተደራራቢነት ወንጀል normally አላስፈላጊ ጊዜውም even ራሱን ተከላክሎ ነፃ መውጣት የሚችልበትን እድል ጭምር ሊያጣ ስለሚችል disciplinary መሆን ያስፈልጋል። Disciplinary ካልሆነ በፍጹም ራሳችን ወደ ቤት እንመጣለን ብላችሁ አትጠብቁ። እዛው ሸቤ ነው የሚያስገባው። Normally በ normal ቋንቋ እስር ቤት ያስገቧቸዋል። ስለዚህ more መጠንቀቅ ያስፈልጋል። ለህጉና ለዳኞች የሚሏቸው ነገሮች መታዘዝና More ዳኞች ላይ ደግሞ አላስፈላጊ influence መፍጠር ተገቢነት ያለው አይደለም። ተገቢ ህጎችን በመጥቀስ ዳኛውን ለማሳመን መሞከር ነው እንጂ በኃይልና በሌላ በማስገደድ መንገድ የሚመጣ ነገር ተቀባይነት የለም። አመሰግናለሁ።